አውራ አውራ ከእኔ ጋር።
ምንድን ነው ፍላጎትሽ?
አውራ እንዴ! ቆይ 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 ቆይ፣ አውራ፣ አሳየው። በቃ ቶ በቃ ቶ ቶ።
ምን ነው?
ምንድን ነው ተዋሙ?
ኧረ ወደዛ ሄዶ።
ናሽ ተሳፈጧ።
Run.
ወደደችው guys፣ እንዳትሄድ እያለች
ምን እኮ ነው እንዳትሄድ እያለች እንደሱ እያለች መጣች።
ፈታ ያልኩበት የናሙ ቪዲዮ ማለት ነው። መጨረሻ እንዳየ ሰው ማለት ነው። ብቻዬን እንደብድ ነው ከት ብዬ ሳኩት። አያ ሙግሪ አውጭኝ አለ። እብድ ገዝቼ ሚስቴን አሳበድኳት አለ የሀገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ፣ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬ ሁለት ምርጥና አስቂኝ ወይም ደስ የሚሉ አዝናኝ ቪዲዮዎችን ይዤላችሁ የመጣሁት እናንተ እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በአክብሮትና በትህትና ጠይቃለሁ ማለት ነው። የመጀመሪያው እንግዲህ ከነ ሶፊ እና ቶፊቅ ነው መጀመር የምፈልገው፣ ምክንያቱም ብዙ ቁም ነገሮች ስላሉት ማለት ነው። ቪዲዮን አይታችሁታል ብዬ ተስፋ አደርጋለሁ። ደስ የሚል ጊዜ በሶፊ ቤት እንግድነት ተጋብዞ ቶፊቅ ሄዶ አንዳንድ ነገሮችን እያወሩ ፍቅር ፍቅር ሲጫወቱብን ነበረ። ወይኔ ወይኔ፣ ኧረ የት ነህ የኔ አመዳም፣ የኔ ኩሩሩ፣ የኔ ምን ልበለው፣ የት ነህ የኔ ግራ ጦሴ ማለት ነው። እኔ እኮ ጥንዶች እንደዚህ ፍቅረኛሞች ፈታ ሲሉ ነው ፍቅረኛ እንደሌለኝ ትዝ የሚለኝና በቃ መቼ እኔ ዕጣ ፈንታ የሚመጣው ምለው ማለት ነው guys። እና ዛሬ እንግዲህ ደስ በሚል ሁኔታ ቶፊቅ ሶፊ ቤት ተገኝቶ ከጥንቸሏ ጋር ሳይቀር ተላምዶ ተዋዶ ነው የወጣው ማለት ነው። እንግድነት ተጋብዞ ሶፊ ቤት ታውቃላችሁ፣ ሶፊ እጇ ሰፊ ነው። በቃ ሰውን ስታስተናግድ ትልቅ ትንሽ አትልም። ቤቷ ሰው እመጣለሁ ካለ በልቶ የሚጠግቡላ አይመስላትም። እያየን ነው። በጣም ብዙ ሰው ነው የምታስተናግደው እና የተለየ ነው በቃ አቀራረቧ፣ የምትሰራቸው ነገሮች፣ ጥራቷ፣ በቃ ሴትነቷን አደንቅላታለሁ። በጣም ነው የምወድላት እና ቶፊቅ እንግዲህ ዛሬ ቤቷ ድረስ ተገኝቷል። የክብር እንግዳ ሆኖ ጥንቸሊቱም በክብር ተቀብሎታል ማለት ነው። ወንድ መሆኑን አረጋግጫለሁ ጥንቸሉ ማለት ነው። ምክንያቱም ሁለት ነበሩ፣ እኔም ሳያቸው ሁለት ነበሩ። እንደውም የት ሄደው ነው እያልኩ እያየሁ እያየሁ ቪዲዮ ጋር ሳይ ለቶፊቅ ስትነግረው ሁለት ነበሩብኝ አርግዛብኝ ለሰው ሰጠኋት አለች ማለት ነው። ያ ማለት ቶፊቅ አስረጋጁ እሱ መሆኑ ነው አለ። ታዲያ ወንድና ሴት ድሮ ማምጣትሽ እኮ ጥፋተኛ ነሽ። ግን አይለዩም። እንዴት እንደሚለዩ አላውቅም። ወንድና ሴት ይለያሉ ማለት ነው። እኔ ሲጀመር አይጥ ነው የሚመስሉኝ። ይቅርታ አድርጉኝ። እነሱን ቤቴ አላስቀምጥም። በስመ አብ። እኔ የምወደው ድመት፣ ውሻ፣ ዶሮ ወዳለሁ። ድመት ግን በጣም የምታምር፣ ይሄ በተለይ የፈረንጆች ድመት ምናምን እጥብ እያደረጋችሁ ሳሎን የምትቀመጥ፣ ውሻ በቃ ቆንጆ የሳሎን ውሻ ምናምን ደስ ይለኛል፣ እወዳለሁኝ እና በአጠቃላይ እንስሳ እወዳለሁኝ። እኔ ከሰው ልጅ ጋር ከመዋል በዚህ ሰዓት እንስሳ ይሻላል በብዙ ነገሮች። በተለይ ውሻ አይክዳችሁም ማለት ነው፣ ባለቤቱን ያውቃል ይባላል እና ታማኝ ነው ውሻ በተሰጠው ተፈጥሮ ማለት ነው። በጣም ታማኝ፣ ባለቤቱን አይነካም። እና እንግዲህ ሶፊም ጥንቸል አይታችኋል። እንግዲህ ከረጅም ጊዜያት በላይ ከእሷ ጋር የቆዩ ሁለት ጥንቸሎች አሁን ግን አንድ ብቻ ሆነ ሳይ ምን ተፈጥሮ ነው ብዬ ነው ሞታ አባት ምናምን ነበር የመሰለኝ። ዛሬ ግን ለቶፊቅ ስትናገር ሰማኋት ማለት ነው። በጣም አሪፍ ነው። ይችን አሳድጊና አትውጣ፣ እኛ ወደናሃል፣ አትሂድ እያለች ነው አለችው ማለት ነው። ቶፊቅ በፍቅር አይን ነው የሚያያት በነገራችን ላይ ሶፊን ማለት ነው። እና ደግሞ ካያችሁ ሻርፖን ሲያስተካክልላት ማለት ነው። ምክንያቱም ሶፊ ባለማወቅ ይሁን እምቢ እያላት ይሁን አንዳንድ ማለት እኔ እንጃ፣ በፊት ፀጉሯን እየገለጠች ትኖር አላውቅም። እንዴት ነው በጣም ሂጃብ በደንብ የሚያዘወትሩ ልጆች ሂጃባቸውን በደንብ ነው የሚችሉት። እንዴት አሁን እኔ ቢጤ ብትሉት ጠቅሌ ብትሉኝ እኔ ከፍ ዝቅ ሳረግ ነው የምውለው ያለ ልምድ ስለማይመጣ ማለት ነው። ይሄ ግን ረጅም ከልጅነታችሁ ጀምሮ ለምዳችሁት ከሄዳችሁ ለምን እንደሚከፈትባት አላውቅም። አውቃ አይደለም የምትከፍተው፣ ግን ያው ብዙዎቻችሁ ትወቅሷታላችሁ። ግን እሱ ሹልት ይላል ሁልጊዜ ሻርፖች ስትለብስ ለምን እንደሆነ አላውቅም። ከፊት ምናልባት ያጠማጠም ችግር ይሆናል ብዬ ነው የማስበው እኔ።
ከዛ ቶፊቅ ሸፈነላት ማለት ነው። ይሄ ነው በቃ ገበና መሸፋፈን የሚባለው ነገር ይሄ ነው ማለት ነው። እና ለማንኛውም እነሱ ፍቅራቸውን እየሰሩ ነው። ኢሳቅም እዛ እየተንጨረጨረ ነው። መጨረሻውን ያሳየም ማለት ነው። ቤተሰብ like፣ share፣ subscribe አትርሱ። ቀጣይና በጣም ፈታ ወዳረገኝ ወደ አዝናናኝ ቪዲዮ ስንሄድ አሙና አዩ በዛሬው ዕለት ተገናኝተው እንግዲህ ቴኳንዶ ልምድ ያለው martial art የሰለጠነ ሰው አመጣችበት ብላ ብላ ማለት ነው። አዩ እብዷ ብላ ብላ መቼ መቼ ነው የምታብጂው ብሏን ነበረ። የትናንትናው መልስ ለመስጠት ይኸው ዛሬ እንደማብድና ጤነኛ እንደሆንኩ አሳይሃለሁ፣ ሴት ልጅ አልመታም ብለህ የለ ይኸው ከወንዱ ጋር ተፋለም ብላ አመጣችለት ማለት ነው። ያሙ አክትን ያሳገኝ እኔ እና ደግሞ እናንተ ከእውነት እየመታው መስሏችሁ በጣም ብዙ የተንጨራጨራችሁ ናችሁ። በአሙ ቀልድ የለም አናቅም ምናምን እውነታችሁ ነው እንዴ? በአዩም እኮ ቀልድ የማያውቁ እኮ አሉ ብዙ audience ኦቿ። ታው እንጂ የ audience መብዛትና ማነስን አትዩ። ነገ ደግሞ ፈኪና ተረኛዋ በፈኪ ከመጣሽ አንላቀቅም እያላችኋት ነው። ምን ልታረጓት ይሆን? እስቲ እንግዲህ ኮረንቲ ልትጨብጡ ይሆን? ሰማይ አድርሳችሁ መሬት ልታወርዷት ይሆን? አዩ እንደው መስሚያ የላት፣ ማንም አይበግራት ሲጀመር ልጅቷ ማለት ነው። እና ፈታ እያደረገች እያዝናናች አሁን አሪፍ ነገር እየሰራች ያለች ናት። አትበክሉ ማለት ነው። አርፋችሁ ካያችሁ ጊዜ አርፈሽ ተቀመጭ ገለመሌ አትበሉ። ማናችሁ እናንተ? ያው ቁጭ ብላችሁ በ comment አፍ ብከፍት ነው። ሌላ ምን ትሰራላችሁ? አዩ እንዶ ፈታ እያለች በራሷ ላይ የምትኖር ልጅ ናት። የምር እንደዚህ የሚያዝናና ቪዲዮ ሲያመጡልን ቀንድ ቀንዳቸውን፣ ወንድ ከሴት ሲላላሱልን ሂዱበት ሂዱበት። ምንድነን ግን እኛ እውነት እንደኛ ሰዎች ስንባል እኮ በቃ እኛ ነን ልጆቹን ራሱ እንዲስቱ የምናደርጋቸው ማለት ነው። እኔ አሁን በዛሬው ቪዲዮ በሰሞኑ ራሱ በተለቀቀው አሙ ቤት ራሱ በተለቀቀው ትናንት ፍትት እያልኩ ነበረ ያየሁት ማለት ነው። የዛሬው ደግሞ የባሰ ነው። በቃ አሙ እንደው አንተ ወንድ አይደለም እንዴ? ቆይ አሙ ቢያንስ ራስክን ለመከላከል የሆነ ጥረት አታረግም እንደ መጀመሪያ ላይ ማለት ነው። ደንግጦ እሷንም እሱንም ያያል ማለት ነው። ከዛ ሲያስበው ሲያስበው እንደ ለነገሩ ፈሪ ለእናቱ ይባላል። እናቴ ደግ አረካሙ ሆ መንገጭ ሌና አውልቆ ደግሞ እዚህ አጥሚትና ገንፎ ስታመላልስ እስከምትከርም ይሻላል ራስህን ማምለጥ። ምክንያቱም ቴኳንዶ በነገራችን ቴኳንዶ የሰለጠኑ ሰዎች በጣም ባህሪያቸው ጥሩ ታጋሾች፣ ከአቅማችሁ በላይ ለሆነ ነገር መከላከያ ነው የሚሰለጥኑት እንጂ እንደዚህ ዝም ብሎ ማንም ሰው ላይ እጃቸውን አያነሱም ማለት ነው። እና እናንተ ደግሞ ድራማና ቁም ነገር ለዩ። በየቤቱ እንደ ትክክል ዝም ብላችሁ እየሄዳችሁ እዛም በእንትን ያንትንጪ እዛም በእንትን ያንትንጪ። እስቲ ለራሳችሁ ኑሩ። እናንተ ግን እስኪ አንዴ እንኳን ለራሳችሁ ኑሩ። ሁሌ ለሰው እንዳሽቃበጣችሁ ትዘልቁታላችሁ። የራሳችሁ የሚባል ጊዜ እኮ ያስፈልጋችኋል አይደል? ስለዚህ የራሳችሁ ጊዜ የሚባል ስጡ። ለራሳችሁ የሆነ ነገር ስትሉ ለራሳችሁ አድርጉ። ሁልጊዜ ሰው ላይ አትንጠልጠሉ። የሚሰራ ሰው አታደናቅፉ። ለማንኛውም ወዳችኋለሁ። Like፣ share፣ subscribe አድርጉ። ፈታ ዘና ካላችሁ ይቀጥሉበት እያላችሁ comment ጻፉ፣ አበረታቷቸው። ወዳችኋለሁ። መልካም ጊዜ። ቻቸው።